በ2000ዎቹ መጀመሪያ ላይ ታዳጊ የሆነውን ፓርክ ኢንሲዮንግን ተመልክተን የፊልሙን እይታ እንጀምራለን። እናቱም ጥፍሮቹን እየቆረጠችለት ተረት በሚመስል መልኩ አንድ ታሪክን እየነገረችው ነበር። ወዲያውኑም የካሜራው ትዕይንቶች ወደ 2022 ይወስዱንና ሲልቨር ሊኒንግ የተባለ የቴክኖሎጂ company ውስጥ የቦታው ባለቤት የሆነው ኪም ሶንግጁ ስለ virtual reality አንዳንድ እውነታዎችን ሲናገር ይታያል። እድለቢስ የሆነው ፓርክ ኢንሲዮንግ አሁን ላይ አድጎና የአሻንጉሊት ልብሶችን በመልበስ ሕፃናቶችን እያጫወተ የነበረ ቢሆንም አለቃው ግን ከስራ በፊት መጠጥ ጠጥቶ ወደ ስራ ቦታው እንደገባ ስላወቀበት ሕፃናቶቹ ሸቷቸው ሲርቁት ይመለከትና ምንም ሳያዝንለት ከስራው ያባርረዋል። አንድም ስራውን ስላጣና በሌላ በኩል ደግሞ የድርጅቱ ባለቤት የሆነውን ኪም ሶንግጁ አለባበሱንም ሆነ አኳኋኑን ሙሉ በሙሉ ስለሚወድለት ሲልቨር ሊኒንግ የተባለው የእሱ company ው ስለመቀጠር በቀጣዩ ቀን ላይ ለ interview ወደ ቦታው ያመራል። በቦታው ላይም ከ interview በፊት አስቀድሞ ከእናቱ ጋር በስልክ እያወራ እያለ የአጋጣሚ ነገር ሆኖ ከአንዲት ሴት ጋር ተጋጭቶ የያዘችው ቡና የለበሰው ነጭ ሸሚዝ ላይ ስለተደፋበት ጥፋተኛ መሆኗን አምና የሚያምር ሱፍን በማልበስ ወደ interview ክፍል እንዲገባ ብትረዳውም በሚያሳዝን ሁኔታ ግን የትምህርት ደረጃዎቹ ለስራው በቂ እንዳልሆነ እንደሚያሳዩና ምንም አይነት የስራ ልምድም ስለሌለው በቦታው ላይ መቀጠር እድሉ ዝቅተኛ ሆኖ ይታያል። ዛሬ የኢንሲዮንግ የእድል ቀን አይመስልም። ምክንያቱም ወደ ቤቱ ከተመለሰ በኋላ እንኳን አከራዮቹ ቤታቸውን ስለሚፈልጉት ከቤቱ ለቆ እንዲወጣ ሲነገረውና በዚህ ምክንያት አዲስ የሚኖሩበትን ቤት እያፈላለገ ልክ እንደሱ ስራ አጥ ወደ ሆነው ጓደኛው ጋር በማምራት ምን ማድረግ እንዳለባቸው ሁለቱም መወያየት ይጀምራሉ። በተመሳሳይ መልኩ ሲዮን የተባለችዋ የኪም ሶንግጁ ጸሐፊ ከስራ በኋላ ወደ ሆስፒታል በመሄድ ታማሚ እናቷን ስትጠይቃትና በዚህ ክስተት ለእናቷ ሕክምና እንዲሁም ለአንዳንድ ነገሮች ወደ 50 ሚሊዮን የሚጠጋ የሀገራቸው ገንዘብ እንደሚያስፈልጋት እንረዳለን። በቀጣዩም ቀን ላይ ፓርክ ኢንሲዮንግ ቤተሰቦቹን ለመጠየቅ ወደ አንድ ገጠራማ ከተማ ሲያመራና ልክ እንደ ስጦታ አድርጎ በ AI ሮቦት የተሰራችን የሙዚቃ ማጫወቻ ሲሰጣቸውና እነሱም ደስተኛ ሆነው ሲቀበሉት እንዲሁም ቀኑን ሙሉ ከነሱ ጋር ደስተኛ ሆኖ ሲያሳልፍና እናቱ ከጎኗ በመሆኑ ደስተኛ እየሆነች ቢሆንም አባቱ ግን ወጥቶ ስራ መስራት እንዳለበት በመናገር ሲቆጣውና ለመምከር ሲሞክር ይታያል። በተመሳሳይ ሰዓት ላይ ኪም ሶንግጁ ከአንዳንድ የስራ አጋሮቹ ጋር የጎልፍ ጨዋታን ከተጫወተ በኋላ የስራ ጉዳዮችን ለማድረግ በሚያምረውና በቅንጡ መኪናው ጉዞውን ይጀምራል። ነገር ግን በድንገት በመንገዱ ላይ ከፊት ለፊቱ ትልቅ መኪና መጥቶ መንገድ ሲዘጋበትና እሱም ክፍተቶችን ተጠቅሞ ከዛ ቦታ ለመውጣት እየሞከረ ይገኛል። ከደቂቃዎችም በኋላ ስልኩ አንድ ጫካ ውስጥ ጥግ ላይ ወድቆና በቴክኖሎጂዎች የበለጸገ ስለነበር በራሱ ጊዜ ወደ ማህበራዊ ሚዲያዎች ላይ ይሄንን ነገር የለቀቀው ራሱ የስልኩ ባለቤት እንደሆነና በስልኩ ውስጥም ገብቶ እንደቀረ ስልኩም ሊዘጋ 15% ብቻ ስለቀረው ያለበትን አድራሻ ለቆላቸው እንዲረዱት ይጠይቃል። የሚያደንቁትና እሱን የሚከታተሉት ሰዎች ግን የተለቀቀውን ነገር ቢመለከቱም ልክ እንደ ቀልድ ነበር የቆጠሩት። በሌላ በኩል ፓርክ ኢንሲዮንግ ከአባቱ ጋር ጭቅጭቁ ሰልችቶት ወደ ጫካ ውስጥ ሲገባና በድንገት በትንሽዬ እባብ ሲነደፍ ተደናግጦም ወደ መሬቱ ላይ ይወድቃል። በዚህም አጋጣሚ የኪም ሶንግጁ ስልክ ከጎኑ ተቀምጦ ይታያል። ከደቂቃዎችም በኋላ ራሱን ስቶ ስለነበር ሲነቃ ራሱን ሕክምና ቦታ ላይ ነበር ያገኘው። ነርሷም ስልኩ ወድቆበት እንደነበር በመናገር የኢንሲዮንግን ስልክ ስትሰጠውና እሱም በስልኩ ውበት እየተገረመ ከመጠቀሙ በፊት ቻርጁ ጨርሶበት ሲዘጋ እናያለን። ወደ ቤቱም ከተመለሰ በኋላ ቻርጅ በማድረግ ስልኩን አብርቶት መጠቀም ሲጀምር በራሱ ጊዜ የይለፍ ቃሉ ሲከፈትና የስልኩ ባለቤት ከእሱ ጋር መነጋገር ጀምሮ በቢሊዮን የሚቆጠር ገንዘብን እንደሚሰጠው ነገር ግን በምትኩ እሱን መስሎ በድርጅቱ ውስጥ ስራዎችን መስራት እንዳለበት ይነግረዋል። ከዚህም በተጨማሪ የነገረውን ነገር እንዲያምነው ወደ አካውንቱ 100 ሚሊዮን ብር አስገብቶለት ነበር። በድንገትም ጥቃት ደርሶበት እንደነበረና መንፈሱ ወደ ስልኩ ውስጥ ተተላልፎ እንደገባ እናም በቻለው ፍጥነት ከዚህ ለመውጣት እንደሚሞክርም ይነግረዋል። የተመለከተውን ነገር ማመን ያቃተው ኢንሲዮንግም ወደ አካውንቱ ገንዘብ በመግባቱ ማስረጃም ቢያገኝም ነገር ግን በዜናዎች ላይ ስለ አደጋው ባለመነገሩ ተጠራጥሯል። ሆኖም ለቤተሰቦቹ ሲልቨር ሊኒንግ የተባለው company ውስጥ ስራን እንደጀመረ በመናገር ለአባቱ ከተላከለት ገንዘብ ውስጥ ግማሹን ሰጥቶት ጉዞውን ይጀምራል። የሶንግጁንም የ credit ካርዶች በመጠቀም የተለያዩ ቅንጡ ሱፎችንና ሰዓቶችን ከሚኖሩበት ቤት ሳይቀር ተባሮ ስለነበር የሚገርም አፓርትመንትን ሲከራይ ይታያል።
ምግቡንም እየተመገበ በስልኩ አማካኝነት ከሶንግጁ ጋር መነጋገሩን ይቀጥልና ሶንግጁ ይህ ክስተት ከመፈጠሩ አንድ ሳምንት በፊት የተፈጠሩትን ነገሮች በሙሉ በጥቂቱ እንጂ ሙሉ በሙሉ እንደማያስታውስ፣ ስልኩ ላይም ባለው የቀን እንቅስቃሴዎቹ ፕላን አማካኝነት የቡሚ company ባለቤት ከሆነ አንድ ሰው ጋር የጎልፍ ጨዋታዎችን ተጫውቶ እንደነበርና ከሱ ክስተት በኋላ ሴት ልጁን ለመጠየቅ ጉዞውን እንደሚያደርግ አቅዶ እንደነበር ይታያል። በአብዛኛውም ለሴት ልጁ ጊዜውን የማይሰጥ ሲሆን እድሜ ለቴክኖሎጂዎቹ ይባልና በሰራላት ሮቦት አማካኝነት ነበር ተረቶችንና ሙዚቃዎችን የምታዳምጠው። እናም አሁን ላይ የኢንሶንግ ጥያቄ ሆነው አደጋው ከመፈጠሩ በፊት እኒህን ያስቀመጣቸውን ፕላኖች አሳክቶ ይሁን ወይንም ደግሞ አላሳካም የሚለው ነበር። በዚህም ምክንያት ጠበቅ ያለ ምርመራዎችን በማድረግ የተፈጠረውን ነገር ለማወቅ ወስኗል። በቀጣዩም ቀን ላይ ዘንጦና አምሮበት የመጀመሪያ ቀኑን ወደ ስራ ቦታው ያመራል። የድርጅቱም አዲሱ አስተዳደር በመሆን የተሾመ ሲሆን በሩ ላይ ሌሎች ተቀጣሪዎች ሊቀበሉት አቀባበል እያደረጉለት ይገኛል። ከሚጠብቁትም ሰዎች መካከል አንደኛ ወደዚህ ቦታ የስራ ቅጥርን ሲያደርግ የስራ ልምድ የለህም በማለት በቦታው ላይ እንዳይሳተፍ ያደረገው ሰው ነበር። እንዲሁም በሌላ በኩል ተጋጅቷት ልብሱ ላይ ቡና የደፋችበትና ልብሱን እንዲቀይር የረዳችው ጸሐፊዋ ኢንሲዮንም ትገኛለች። እናም አሁን ላይ የድርጅቱ ዋና ኃላፊ በመሆን በመሾሙ ከመጠን በላይ ተገርማ ነበር። ሳምሱን የተባለውም ሰው ቢሆን ለስራው አትመጥንም በማለት ነግሮት ስለነበር አሁን ላይ ሲመለከተው በማፈር ይቅርታ ይጠይቀዋል። እናም ሲኢዮን ያኔ ሶንግጁ ከመጥፋቱ በፊት ከሱ ጋር ወደ ጎልፍ ቦታው ሄዳ ስለነበር የምታውቀው ነገር እንዳለ ይጠራጠርና እሷን ተጠቅሞ ስለ እውነታው በሙሉ ለማወቅ ይወስናል። አስቀድሞ ግን ሰዎች እንዳይጠራጠሩት የጤና እክል ስላጋጠመው ለጊዜው እረፍት ላይ እንደሆነና በስልኩ አማካኝነት ለጊዜው ድርጅቱን እንዲያስተዳድሩለት አዲስ ሰው እንደቀጠረ አሳውቋል። በቪዲዮ አድርጎ ልጁን እንዲመለከታት ከረዳው በኋላ ከረዳቶቹ መካከል አንደኛውን ተጠራጥሮት ስለነበር በመኪና እሱን በድብቅ መከታተል ይጀምራል። ሰውየውም ወደ አንድ ቦታ ካመራ በኋላ የተገናኘው ከጸሐፊዋ ሲዮን ጋር ነበር። በመቀጠልም ሶንግጁ ስልኩን ብቻ በመጠቀም ወደ ገዛ ቤቱ ሲያመራና በሩን ከፍቶ ሲገባ እቤቱ ውስጥ የሚኖር የትኛውም ሰውም ሳይመለከተው ወደ ቢሮ በመግባት የካዝናውን ቁልፍ መክፈት ይጀምራል። የይለፍ ቃሉንም ነግሮት ስለነበር ከፍቶ ሲመለከት ውስጥ ላይ ምንም ነገር ሊያገኝ አልቻለም ነበር። ግራም ተጋብቶ ከቦታው ለመውጣት ሲሞክር በድንገት ዕቃን ጥሎና ድምፅን አውጥቶ ስለነበር የቤቷ ጽዳትና ሰንግቦ ወዳለበት ቢሮ መምጣት ሲጀምሩ እሱም አንድ ቦታ ላይ ሲደበቅና ነገሩን ለማረጋጋት ለጽዳቷ በጽሁፍ መልእክት ደሞዟ እንደተጨመረላት ይነግራታል። እሷም ደስተኛ በመሆን ሁሉንም ነገር ረስታ ከቦታው ለቃ ስትሄድ ኢንሲዮንግ ማንም ሳይመለከተው ከዛ ቦታ ለቆ መውጣት ቻለ። ሲዮና ደግሞ ከሰዓታቶች በፊት ከረዳቱ ጋር ተገናኝታ ስትነጋገር የነበረው የአለቃቸው ኪም ሶንግጁ መጥፋትን አስመልክቶ አንዳንድ ጥያቄዎችን እየጠየቃትና እሷም የምታውቀው ነገር እንደሌለ እየነገረችው ነበር። በቀጣዩም ቀን ላይ ሶንግጁ ከሲዮና ጋር በመሆን ወደ ኢንሶንግ መኖሪያ ቤት ያመሩና ሁለቱም የአሻንጉሊት ልብሶችን በመልበስ ልጁን ሊያጫውቱለትና ሊያዝናኑለት ይሞክራሉ። በዚህም ነገር ሴት ልጁ ከመጠን በላይ ደስተኛ ሆና የነበረ ቢሆንም ወደ ቤታቸው በመምጣቱ ምክንያት ግን ሳምቦ እየተጠራጠረው መጥቷል። ስራቸውንም ጨርሰው ሲሆና እናቷን ለመጠየቅ ወደ ሕክምና ቦታ ስታመራ ከድሮ የመታከሚያ ክፍሏ ወጥታና ወደ VIP የመታከሚያ ክፍል ገብታ ነበር። ይሄንንም ነገር ያደረገው የተጠራጠረው ሳምቦ ሲሆን በምትኩም አዲሱ የድርጅታቸው መሪ የሆነውን ኢንሲዮንግን እንድትከታተልለት ፈልጎ ነው። ባለፉት ቀናቶች ውስጥም አመሻሽ ላይ ለኢንሶንግ ማንነቱን ካላወቀው ሰው አሁን የሚጠቀምበት ስልክ ባለቤት እሱ መሆኑን የሚያሳይ የጽሁፍ መልእክት ተልኮለት ስለነበር ከኪም ሶንግጁ ጋር ከተነጋገረ በኋላ በመጥፋቱ ጉዳይ ላይ ይህ ሰውዬ እጁ እንዳለበት በመጠራጠር በቀጣዩ ቀን ላይ ለስብሰባ ወደ አዳራሽ ሲገቡ ሁሉም ስልካቸውን ከጀርባው ስማቸውን ጽፈውበት ጠረጴዛው ላይ እንዲያስቀምጡት ያደርጋል። እናም ስብሰባው ከተጀመረ በኋላ መልእክቱ በተላከለት ቁጥር ደውሎና አንደኛው ስልክ ከተቀመጡት ውስጥ ጠርቶ የነበረ ቢሆንም በስልኩ ጀርባ ላይ ግን የባለቤቱ ስም አልተጻፈም ነበር። ስብሰባውን በደቂቃዎቹ ሲያልቅ ሁሉም ግርግርን ፈጥረው የየራሳቸውን ስልክ በማንሳታቸው ምክንያት ኢንሲዮን የስልኩን ባለቤት ሳይመለከተው ከጠረጴዛው ላይ ያነሱታል። በሌላ በኩል ሲዮና በታዘዘችው መሰረት እሱን መከታተሏን የቀጠለች ሲሆን ልክ እንደ ሹፌሩ በመሆን በመኪና ወደሚፈልግበት ቦታ እያደረሰችው እጁ ላይ ያሉትን ሁለት ስልኮች ትመለከትና ለምን ሁለት ስልኮችን እንደሚይዝ አንደኛው የማን እንደሆነ ትጠይቀዋለች። እሱ ግን ምላሽ ሊሰጣት ስላልቻለ ወዳለው ድልድይ ጫፍ ተወስደውና እያስፈራራችው በሚመስል መልኩ የአለቃቸውን ኪም ሶንግጁ የስልክ cover እሱ ጋር እንደተመለከተችውና ምን እንዳደረገው ኮስተር ብላ ትጠይቀዋለች። በዚህም ምክንያት ረጋ ብለው ሁለቱም ተቀምጠው መነጋገር ይጀምሩና ስለተፈጠረው ነገር እውነታውን በሙሉ አንድም ሳያስቀር ይነግራታል። ከምንም በላይ ያስገረማት ነገር ቢኖር ራሱ ኪም ሶንግጁ ሳይቀር በስልኩ አማካኝነት ሲያናግራት ነው። ስላመነችውም አሁን ላይ ሁለቱም የተፈጠረውን ነገር ለማረጋገጥ አንድ ላይ እንደ group መስራት ጀምረዋል። እናም ከመጥፋቱ አንድ ቀን በፊት ከእሱ ጋር ወደ ጎልፍ ጨዋታ ቦታ አምርታ ስለነበር ከዛ በኋላ የተፈጠረውን መናገር ትጀምርና እናቷ እንደታመመች ከሆስፒታል ተደውሎ እንደተነገራትና እሷን ለማግኘት ፍቃድ ጠይቃ ከአለቋ ጋር በመለያየት ወደዛ ሄዳ እንደነበር በማስረጃ ታረጋግጥለታለች። አንድ በአንድም በድርጅቱ ውስጥ ያሉትን ሰዎች መከታተል ይጀምሩና አስቀድመው ለቅጥር interview ቦታ ላይ ከሚሰራው ከሳምሱን በመጀመር መጀመሪያ ስልኩን በመስረቅ ስለ ማንነቱ ማጣራት ሲጀምሩ ምንም አይነት ማስረጃ ሊያገኙ ስላልቻሉ ግን አውቀው የእሱ መኪና በመግጨትና ሙሉ ኢንሹራንሱን በመሸፈን እንደሚያሰሩለት በመናገር ተቀብለውት በመኪናው ላይ ፍተሻዎችን ማድረግ ይጀምራሉ። አስቀድሞም እሱ ወደ ድርጅቱ ውስጥ ሲገባ ያንጊያን ራሱን ለህዝቦችና ለሁሉም የድርጅቱ ሰራተኞች እንዲያስተዋውቅ አዳራሽ ውስጥ የቀጥታ ስርጭትን ቀረጻ አዘጋጅቶለት ስለነበር ሳይፈልግም ቢሆን በቀጥታ ስርጭቱ ላይ ንግግሮችን ማድረግ ሲጀምርና እሱን ለማጣጣልና ከድርጅቱ ለማባረር ምንም ያክል የሚከብዱና መጥፎ ጥያቄዎች ከተቀጣሪዎች ቢቀርብለትም እሱ ግን ጆሮ ላይ ባደረገው ማዳመጫ አማካኝነት የድርጅቱ ባለቤት ሳንግጁ እየረዳው የተቀጣሪዎቹን እምነት ማግኘት ችሏል። በሌላ በኩል ሲሆና ደግሞ መኪና ውስጥ ባለው የደህንነት ካሜራ አማካኝነት ከዚህ ቀደም የተቀረጹ ቪዲዮዎችን መመልከት ትጀምርና የመኪናው ባለቤት ሳምሱ አስፋልቱ ዳር አካባቢ ቆሞ አንድ ሰውን እየጠበቀ እንደነበር፣ ከደቂቃዎችም በኋላ ኪም ሶንግጁ ወደ እሱ ጋር እንደመጣ ትመለከታለች። ወደ ቢሮም በመመለስ ስለተመለከተችው ነገር ለሁለቱም ስታሳውቅና ኪም ሶንግጁ ስለዚህ ነገር ቢሰማም ጭራሹኑ የሚያስታውሰው ነገር ግን እንደሌለ ነበር የተናገረው። እውነታውን ለማወቅ አብረው በሚያሳልፏቸው ጊዜያቶች ውስጥም ሲዮና ከአራጣ አበዳሪ ተበድራ ዕዳ ውስጥ እንደሆነችና ገንዘብ እንደሚያስፈልጋት አራጣ አበዳሪው መጥቶ ሲጨቀጭቃት ተመልክቶ ስለነበር በቀጣዮቹ 2 ቀናቶች ውስጥ እሱ እንደሚከፍለው በመናገር ሰውየውን ያሳምነዋል። እሷም በዚህ ጉዳይ ላይ መጀመሪያ አልቀበልም ብላ የነበረ ቢሆንም ነገር ግን ለመጀመሪያ ጊዜ ድርጅቱ ውስጥ ሲመጣ ተጋጭተውና የለበሰው ልብስ ተበላሽቶ ስለነበር አዲስ ልብስን ገዝታ ሰጥታው እንደነበር፣ እናም ያኔ መጋጨታቸው የእሷ ጥፋት ባይሆንም ሳትንቀው ላደረገችለት ውለታ በሙሉ ይሄ ክፍያዋ እንደሆነ በመናገር ሊያሳምናት ችሏል። ይሄ ሁሉ ነገር እየተፈጠረ የነበረበት ቀን ላይም ኪም ሶንግጁ እየተንቀሳቀሰበት የነበረውን መኪና ማንም ሊያውቁ ስላልቻለ በሳምሱን መኪና ላይ በተቀረጹ የደህንነት ካሜራዎች አማካኝነት የመኪናውን ታርጋ ተመልክተው ማወቅ ሲችሉና ድሮ በሚኖሩበት ሰፈር ውስጥ የሚያውቀውን አንድ መርማሪ ፖሊስ በመጠቀም በእሱ እርዳታ ስለ መኪናው አንዳንድ መረጃዎችን ማወቅ ሲችሉ፣ በሚያሳዝን ሁኔታ ግን መኪናው በመንግስት ፍቃድ ያልተሰጠውና ሕገ ወጥ መሆኑን ነበር። እንዲሁም ይሄ ሁሉ ነገር የተፈጠረው ቤተሰቦቹ በሚኖሩበት መንደር ውስጥ ስለነበር የአጋጣሚ ነገር ሆኖ የሚያገኙት ነገር ካለ ለማወቅ ወደ ቦታው ሲያመሩ ከቤተሰቦቹ ጋር ይገናኙና ሁለቱም ለመጠየቅ በዛው ወደ ውስጥ ይገባሉ። ቀኑንም እዛው በማሳለፍ ማታ ላይ ተሰናብተዋቸው ጉዞውን ሲጀምሩ አባቱ ለመጀመሪያ ጊዜ ሴት ጓደኛውን ወደ ቤት በማምጣቱ በሱ ላይ እየተገረመ ይገኛል። ወደ ድሮ ከተማቸውም እየተመለሱ እያለ መኪናውን አንድ ጥግ ላይ ቆሞ ይመለከቱትና ወደ እሱ ጋር ሲያመሩ ከዚህ ቀደም ለመጀመሪያ ጊዜ ወደ ድርጅቱ ሲገባ ናምሳንጎ የተባለ አንድ ተቀጣሪ ካለ ፍቃዷ ጽዳቷ ላይ ሲጮህባት ተመልክቶትና ከስራውም እንዲባረር አድርጎ ስለነበር አሁን ላይ ይሄ ሰው ወደ እነሱ ጋር በመምጣት ሰዎቹን ተጠቅሞ እንዳያመልጡ ሲይዛቸው ይታያል። የእድልም ነገር ሆኖ ለሲዮና ገንዘብ ያበደራት አራጣ አበዳሪው በ2 ቀን ውስጥ ገንዘብህን እከፍልሃለሁ በማለት ነግሮት ስለነበር ሊቀበለው እሱን እየተከታተለው ይገኛል። እናም የሚፈጠረውን ነገር ሲመለከት ሳያስቡት ከኋላቸው በመምጣት አግዟቸው ከጠላቶቻቸው እንዲያመልጡ ይረዳቸዋል። ሰውየውንም አስረውት እየደበደቡት ስለ ሁኔታው ሲጠይቁት የድርጅቱ ባለቤት የሆነው ኪም ሳንግጁ ሰዎችን በቀላሉ ስለማያምን ኢንሲዮን ግን እንዲከታተለው እንደላከው ይናገራል።
በነገራቸውም ነገር ላይ ሁለቱም ጭራሹን ያላመኑ ሲሆን ምናልባት ይህ ነገር ወጥመድ ሊሆን እንደሚችል በማሰብ ሰውየውን ለቀውት፣ ነገር ግን ሃንሆ የተባለውን ጓደኛውን በድብቅ እንዲከታተለው ያዘዋል። በሌላ በኩል የባያንግ ድርጅት ዋና ኃላፊ የሆነው ኦባማያንግ ሕይወቱ ያልፋል። ቤተሰቦቹም የቀብር ፕሮግራሙን ካዘጋጁለት በኋላ ከአሁን በኋላ ድርጅቱን ማን መምራት እንዳለበት ለመወሰን እየሞከሩ ይገኛል። አንደኛው የድርጅቱ አባል የሆነችው ኦሚራን የተባለች ወጣት ሴትም ወደ ፓርኪንሲዮንግ ጋር ትሄድና ኮድ በሚመስል መልኩ ባሮ 4.0 ምን እንደሆነ ትጠይቀዋለች። እሱ ግን በነገረችው ነገር ላይ ግራ ስለተጋባ ምላሽ ሊሰጣት አልቻለም ነበር። በዚህም ምክንያት ከእሷ ጋር ከተለያየ በኋላ በስልኩ አማካኝነት ለሶንግጁ ባሮ 4.0 ምን እንደሆነ ሲጠይቀው እሱም ቢሆን ስለ ጉዳዩ ምላሽ ሊሰጥ አልወደደም ነበር። በቀጣዩም ቀን ላይ የሶንግጁ ጓደኛ በታዘዘው መሰረትና በአግባቡ ናምሳንግን ተከታትሎ በቁጥጥር ስር ሊያውለው ስላልቻለ እሱን ትተውት አራጣ አበዳሪ የሆነውን ማፒ እንዲከታተለውና በምትኩም ለሰራበት 400 ሚሊዮን እንዲከፍሉ ስምምነት ላይ ይደርሳሉ። ቀናቶች እየተቆጠሩ መጥተው የኪም ሶንግጁን ልጅ የሆነችው ሚን የልደት ክብረ በዓል ቀኗ ደርሷል። በዚህም ምክንያት ኢንሶንግና ሲዮና ልደቷን ለማክበር ይዘዋት ከቦታው ለቀው ሲወጡና ምሽቱን በሙሉ እየተዝናኑ ሲያሳልፉ ኢንሶንግም በዚህ አጋጣሚ መጠጥ ጠጥቶና ሞቅ ብሎ ስለነበር እሷ እናቷ ከአንድ ወር በላይ በ VIP ው የሕክምና ክፍል ውስጥ መቆየት እንደማትችል በመናገር ብሶቷን ስታወራና በተቃራኒው እሱ ደግሞ እያጽናናት ሕፃን እያለ የፊልም ተዋናይ መሆን ይፈልግ እንደነበር ይነግራታል። በዚህም አጋጣሚ ከሶንግጁ ጋር የሚነጋገርበትን መሳሪያ ድንኳን ውስጥ ትቶት ወጥቶ ስለነበር ሴት ልጁ ታገኘውና አንስታ ከአባቷ ጋር መነጋገር ትጀምራለች። አሁን ላይ የት እንዳለና በልደት ቀኗ ለምን አብሯት እንዳልሆነ ስትጠይቀው እያዘነም ቢሆን በፍጥነት ወደ እሷ ጋር እንደሚመለስ ይነግራታል። በቀጣዩም ቀን ላይ ምንም ያክል በአካውንት ውስጥ ያለው ገንዘብ እያለቀ በመምጣቱ ሲሆናን ሊረዳት ባይችልም ነገር ግን ከእሷ ጋር አብሮ ወደ ሆስፒታል ሲሄድና እናቷን ሲጠይቃት ይታያል። ባደረጓቸውም የምርመራ ጊዜያቶች ውስጥ ሳምሱ የጎልፍ ውድድሩ ቦታ ላይ አምርቶ እንደነበርና ከማን ትዕዛዝ እየተሰጠው እንደሆነ ባያውቁም ነገር ግን ሶንግጁን እየተከታተለው እንደነበር ስለደረሱበትና ከናምሳንግዋን ጋር ግንኙነት እንዳለው ስላወቁበት ሁለቱም ምንም ያላወቁና ያልጠረጠሩ በማስመሰል ከእሱ ጋር ቀረቤታን ሲጨምሩ እንዲሁም የተለያዩ ስራዎችን በማሰራትና በማድከም አውቀው መኪና ውስጥ እንዳለ እንቅልፍ እንዲወስደው በማድረግ በቴክኖሎጂ የበለጸገ መነጽርን እንዲያደርግ ሲያስደርጉትና እሱም በመነጽሩ አማካኝነት ከእንቅልፉ ሲነቃ ከፊት ለፊቱ የጠፋው ኪም ሶንግጁ እንዳለ በማሰብ እየተከታተለው የነበረው ትዕዛዝ ስለተሰጠው እንደሆነ ይናገራል። አሁን ላይ በእጃቸው ይህንን ነገር ሲናገር የቀዱት የድምፅ ማስረጃ አላቸው። ስለ ሁኔታውም እንዲያስብበትና ሁሉንም ነገር አፍረጥርጦ እንዲነግራቸው ጊዜዎችን የሰጡት ሲሆን እሱም ልክ እንደለቀቁት ናምሳንጎውንን ለማግኘት ወደ ቤቱ ቢያመራም በሚያሳዝን ሁኔታ ግን ሰውየውን ሞቶ ነበር ያገኘው። በዚህም ምክንያት ለነ ኢንሲዮንግ እውነታውን ለመናገር በህዝብ ስልክ ተደብቆ ሲደውልለትና ኢንሲዮንግም ወደ ቀጠረው ቦታ ሊያገኘው ቢያመራም መኪና ውስጥ ማንነቱን ባላወቅነው ሰው አማካኝነት ተገሎ ነበር። ሁለቱንም ማን ሊገላቸው ቻለ? አሁን ላይ በሁኔታው ዋነኛ ተጠርጣሪ ተደርጎ የተቆጠረው ኢንሶንግ ሲሆን የካሜራው ትዕይንቶችም ከአደጋው በፊት የተፈጠረውን ሲያሳዩን ደውሎ እንዲቀጣጠሩ ከነገረው በኋላ ወደ ቦታው በመኪናው እያመራ እንደነበር ትልቅ መኪናም ከኋላው በመምጣት እሱን መከታተል ሲጀምር ፈርቶ ለፖሊሶች መደወል ጀምሮ የነበረ ቢሆንም በድንገት ግን የስልኩ ኔትወርክ ይቋረጣል። አሁንም የካሜራው ትዕይንቶች የዚህ ሁሉ መንስኤና የገዳዩን ማንነት ግን ሊያሳዩን አልወደዱም ነበር። ወደ ፖሊስ ጣቢያ ስናመራ መርማሪው ፖሊስ እሱ ወደ ድርጅቱ ከገባበት ጊዜ ጀምሮ በተደጋጋሚ ችግሮች እየተፈጠሩ እንደሆነና የሲዮንግጁና የናምሳንግ በድንገት መጥፋት እንዲሁም የሳሞቶ መገኘት ጥርጣሬውን ጨምሯል። ነገር ግን እድሜ ለጠበቃዎቹ እንበልና ማስረጃ ስላልተገኘበት በነፃ ይለቀቃል። ጠበቃዎቹንም ልኮ ከእስር ቤት እንዲወጣ ያደረገው ያንጊያን ሲሆን በቅርቡ የእሱ ድርጅት መሪ በመሞቱ ምክንያት የቤተሰቦቹ አባላቶች አዲስ መሪንና አስተዳደርን ለመሾም እየሞከሩ ስለሆነ ከእሱ ጎን በመቆም ምርጫውን እንዲያሸንፍ እንዲያደርገው አውቆ በውለታ ለማሰር አስቦ ነበር። ከቀናቶች ምርመራ በኋላ ፖሊሶች ሳምሱ ሊሞት የቻለው መኪናውን በፍጥነት በማሽከርከሩ ምክንያት እንደሆነ ይናገራሉ። ኢንሲዮንግም እስካሁን ስለ ሶንግጂ ጉዳይ ሁኔታውን ለማጣራት እየሞከረና እየጣረ ስለነበር ሶንግጂ ቀድሞ ከገባለት ቃል ኪዳን ጨመር በማድረግ ክፍያውን ወደ 2 ቢሊዮን ብር ከፍ ያደርግለታል።
ነገር ግን እሱ በቅርቡ በተፈጸሙት ወንጀሎች አማካኝነት ፍራቻ ውስጥ ገብቶ ወደ ቤተሰቦቹ ጋር በመሄድ ከስራው ሊለቅ መሆኑን ይናገራል። ምክንያቱም ቤተሰቦቹ ላይ አደጋ እንዳይደርስ ስለፈለገ ነበር። ምሽቱንም ከእናቱ ጋር እየጠጣና ሰክሮ ሲያሳልፍ እናቱ አብረው በቆዩበት ሰዓታቶች ውስጥ ልጇ ጭንቀት ውስጥ እንደገባ ስለተረዳች ከአባቷ ጋር በመመካከር አዋቂ ብላ ወደምትጠራት የሰፈሯ ሴት ስታመራና ስለተፈጠረው ነገር ተናግራ በሚያስቅ ሁኔታ አዋቂ ተብዬዋ ልጃቸው በሴጣን መንፈስ እንደተያዘ ስትነግራቸው ይታያል። ቤተሰቦች እናንተስ ምን ታስባላችሁ? እስቲ comment ላይ አስቀምጡልን። ወደ ፊልማችን ስንመለስ የሶንግጁ ልጅ የሆነችው አሚን አባቷ ስለናፈቃትና ካገኘችው ስለቆየች ረብሻ መፍጠርና ወደ ትምህርት ቤት እንኳን አልሄድም ማለት ትጀምራለች። ይህንንም ነገር ያስተዋለው ኢንሶንግ አውቆና አባብሎ ወደ ትምህርት ቤት ሲወስዳትና ልጅቷን ከአባቷ ጋር እንደሚያገናኛት ቃል ገብቶላት ስለነበር ከእውነታው መሸሽ ምንም እንደማይጠቅመው በመረዳት ሀሳቡን በመቀየር ወደ ድሮ ተመልሶ የተፈጠረውን ነገር በሙሉ ለማረጋገጥ ይሞክራል። ሳምሱንንም የገደለውን ሰው ለማረጋገጥ ከአራጣ አበዳሪው ማፒ ጋር አንድ ላይ መስራት ይጀምርና ወደ ደወለለት የህዝብ ስልክ ቦታ በማምራት በቦታው ላይ የደህንነት ካሜራዎችን ማፈላለግ ሲጀምር ለ3 ሰዓታቶችም ያክል እየለፋ ቪዲዮዎችን ካፈላለገ በኋላ ስልክ አውርቶ ጨርሶ እየተጓዘ እያለ ከኋላው ሱፍ የለበሰ ሰው እየተከተለው እንደነበር፣ ይሄም ሰው ስሙ ኖዋይጂን እንደሆነና የጎልማሳው ያንጂጋን ሹፌር መሆኑን ይረዳሉ። በዚህም ምክንያት ቀጥ ብሎ ወደሱ ጋር በመሄድ ቪዲዮዎቹን እያሳየው ለፖሊሶች እንደሚሰጥና እንዲታሰር እንደሚያደርገው በመናገር እሱን ማስፈራራት ይጀምራል። ሰውየው ግን በአለቃው እንደሚተማመን ቢታሰርም በቀናቶች ውስጥ ከእስር ቤት እንደሚወጣ ነበር የተናገረው። ከዚህም በተጨማሪ የደበቀውን ሽጉጥ በማውጣት አነጣጥሮበት እያስፈራራው ስልኩን ከእጁ ላይ ሲቀማውና እዛው ትቶት ጉዞውን ሲቀጥል ቪዲዮዎቹንም ለማጥፋት የይለፍ ቃሉን ከፍቶ መግባት ስላልቻለ ወደ ስልክ ቤት ወስዶት ሊያስከፍተው ቢሞክርም በሚያሳዝን ሁኔታ እነሱ እንኳን መክፈት ያቅታቸዋል። ያላስተዋለው ነገር ቢኖር እነ ኢንሲዮንግ የስልኩን GPS ተጠቅመው ወደሚጓዝበት ቦታ እየተከታተሉት እንደነበር ነው። እንዲሁም ከአለቃው ጋር ቢሮ ውስጥ ቁጭ ብሎ እየተነጋገረ እያለ ከርቀት ሆኖ በስልኩ አማካኝነት የሚያወሩትን እየሰሙ የነበረ ቢሆንም ማንነቱን ካላወቅነው ሰው ለአለቃው ያንጊያን መልእክት ይላክለትና በድንገት ንግግራቸውን ያቋርጣሉ። የዛኑ ቀን ምሽት ላይ ቢሮ ውስጥ ተቀምጠው የነበሩ አንዳንድ የስራ ዶክመንቶች በድንገት ከቢሮ ሲሰረቁና ዶክመንቶቹንም የሰረቀው ከዚህ ቀደም ወንጀለኛ ነክ በማለት ኢንሲዮንን አስሮት የነበረውና ማስረጃዎችን በሱ ላይ በማላከክ ጥፋተኛ ሊያደርገው የሞከረው ሰው አሁን ላይ ዶክመንቶቹን በድብቅ ለያንጊና አሳልፎ ይሰጠዋል። ስለዚህም ነገር በማወቁ አውቆ በድርጅቱ ውስጥ የእሳት አላርሙን በማስነሳት በቦታው ላይ ሁካታ እንዲፈጠርና የቦታውን መብራቶች በማስጠፋት አውቆ ሜፓንን በመላክ ወረቀቶቹን በድጋሚ መስረቅ ቻለ። እነዚህ ዶክመንቶችም ከሟች ሳምሱ ቤት ውስጥ የተገኙ ነበሩ። እናም ሁለቱም ከፍተው መመልከት ይጀምሩና በውስጡ ባሮ 4.0 ለተባለው ሚስጥራዊ ኮድ አዲስ version ን የያዙ ጽሑፎችንና አንዳንድ ፋይሎችን ነበር ያካተተው። ስለ ሁኔታውም በስልክ ከኪምሳንግጁ ጋር መነጋገር ይጀምሩና ኖዋይጂ ሕክምና ቦታ ላይ እንቅስቃሴዎችን እያደረገ እንደሆነ መረጃው ይደርሳቸዋል። የካሜራው ትዕይንቶችም ወደ ቦታው ወስደው ሲያሳዩን ኖዋይጄ ከሰዎቹ ጋር በመሆን የናምን ሬሳ ሲጎበኙና የራሱን የኪምሶንግጁን ሰውነት ሳይቀር ይዘውት እንቅስቃሴን ሲጀምሩ ይታያል። የሳንጁንም ስልክ አስቀድሞ ኖዋንጂ ከሱ ተቀብሎትና ወስዶበት ስለነበር በስልኩ አማካኝነት እየተፈጠረ ያለውን ነገር በቪዲዮ መመልከት ጀምረው እንቅስቃሴዎችን በመጀመር ምንም ያክል ከፊት ለፊት ያገኙትን አምቡላንስ ቢያስቆሙም በውስጡ ግን የሌላ ሰውን ታካሚ ሰውነት እንጂ የኪም ሶንግጁን ሊያገኙት አልቻሉም ነበር። በሌላ በኩል ያንግሬ ደግሞ የቤተሰቦቹ አባል ከሆነችው ሚሬ ጋር መነጋገር ይጀምርና ከዚህ ቀደም ኪም ሶንግጁን እንደገደለችው በተመሳሳይ መልኩ ሳምሶንን መግደሏን እንዳወቀችበት ይነግራታል። እሷ ግን እሱ እንደሚያስበው ኪም ሶንግጁ እስካሁን እንዳልሞተና በሕይወት እንዳለ ነበር የነገረችው። ኖዋይጂም ቢሆን በሰዎቹ አማካኝነት የሰረቃቸውን ስልክ መኪናቸው ሲያስቀምጥላቸውና ኢንሶንግም ስልኩን በእጁ ካስገባው በኋላ ወደ እሱ ጋር በመሄድ ለፖሊሶች ያሉትን ማስረጃዎች በሙሉ በመስጠት እንዲታሰር እንደሚያደርገው ይናገራል። ኖዋይጂ ግን በሰማው ነገር ምንም ሳይደነቅና ሳይገረም እየሳቀበት እንደዚያ የሚያደርግ ከሆነ እነሱ በምትኩ ኪም ሶንግጁ የሚተነፍስበትን የመተንፈሻ መሳሪያ በማቋረጥ እንዲሞት እንደሚያደርጉት ነበር የነገሩት። አሁን ላይ ሁሉም የሚያደርጉት ነገር ግራ ገብቷቸዋል። ኪም ሶንግጁ እንዴት መንፈሱ ወደ ስልኩ ውስጥ ሊገባ ቻለ?
እስከ ዛሬስ እንዴት ከነሱ ጋር በስልኩ አማካኝነት ሊነጋገርና ችግሮቹን በሙሉ ለመፍታት ሞከረ? ከዚህም በተጨማሪ ያንጊያንና ቤተሰቦቹ ከሱ ጋር ያላቸው ችግር ምንድን ነው የሚለው ነገር እስካሁን ያልተመለሰ ጥያቄ ነው። ኢንሶንግ ሚስጥራዊ document ኡን ተመልክቶት ስለነበር በዚህ ጉዳይ ላይ ከኪም ሶንግጁ ጋር መነጋገር ይጀምርና ባሮ 4.0 የተባለው ነገር አዲስ ቴክኖሎጂ ሆኖ በ AI ወይንም ደግሞ በ artificial intelligence የተለያዩ ዘመናዊ መሳሪያዎች ላይ በመገጠም ብዙ ጥቅሞችን እንደሚሰጥ፣ እናም ከነዚህ መሳሪያዎች መካከል እነሱ አዲስ ሊያመርቱት ባሰቡት መኪና ላይ ገጥመውት መኪናው ካለ ሹፌር በራሱ ሰዓት በ system ኡ አማካኝነት ተሳፋሪውን ወደ ፈለገበት ቦታ እንዲያደርሰው እንደተደረገና በሚያሳዝን ሁኔታ ግን ሰው ሰራሽ በመሆኑ ምክንያት በራሱ ሰዓት ከሰዎች ቁጥጥር ወጥቶ ራሱን መቆጣጠር እንደሚጀምርና አደጋም ሊያደርስ እንደሚችል ይነጋገራሉ። ስለዚህም ጉዳይ ሶንግጁ አስቀድሞ በድርጅቱ ውስጥ ባለአክሲዮን ከሆነችው ከሚራ ጋር ተነጋግሮ እንደነበርና እሷ ከሚያስከትለው ጉዳት በላይ ወደፊት በጥቂት ዓመታቶች ውስጥ ድርጅቷና ያላቸው የገቢ መጠን ምን ያክል እንደሚጨምር ተስፋ በማድረግ የመኪኖቹ ምርት እንዲቀጥልና ለሕዝቡም ይፋ እንዲሆን ሀሳቧን አቅርባለች። እናም ይህ ንግግሯ ከእሱ ጋር አለመግባባት ላይ እንዲደርሱ አድርጓቸው ነበር። እናም ቀን ላይ ኢንሶንግ ያገኘውና ስለዚህ system ተብራርቶ የተጻፈበት document አስቀድሞ ሶንግጁ ከመጥፋቱ በፊት በሰራተኛው ሳምሱን አማካኝነት ለያንጂያን እንዲሰጠው ተልኮ እንደነበርና እሱም አስቀድሞ ፋይሉን ኮፒ በማድረግ original ኡን ራሱ ጋር አስቀምጦ ኮፒውን ለመስጠት ቢያመራም በቦታው ላይ ያገኘው እሱን ሳይሆን የሰውየው ዘመድ የሆነችውን ሚሬን ነበር። የካሜራው ትዕይንቶችም ከዓመታቶች በፊት ወስዶ በትውስታ ወደኋላ ሲያሳየን የእሷና የቤተሰቦቿ ድርጅት ውስጥ እያለች አባቷ የድርጅቱ ዋና ኃላፊ ሆኖ ይሰራ እንደነበር፣ እሷም እሱ ጡረታ ከወጣ በኋላ በቦታው ላይ መተካት እንደምትፈልግ ብትነግረውም እሱ ግን በሚያሳዝን ሁኔታ ካላቸው ንብረት ውስጥ የመዝናኛ ቦታውን እሷ እንደምትቆጣጠር፣ ይሄንን ድርጅት ደግሞ ወንድሟ እንደሚቆጣጠር ነግሯታል። ታናሽ ወንድሟ እስካሁን ገና የኮሌጅ ተማሪ ስለሆነ ከእሷ በላይ ታናሽየውን በማስበለጡ ከመጠን በላይ የተናደደችበት ሲሆን ሁሉም ነገር ባሰበችው መልኩ ሊሄድላት ስላልቻለ ድርጅቱን የምትቆጣጠርበትን ሌላ መንገድ ማሰብ ትጀምራለች። ከዚህም ክስተት በኋላ በጥቂት ወራቶች ውስጥ የኮሌጅ ተማሪ የሆነው ታናሽ ወንድሟ እንደሞተ ወሬዎች መናፈስ ይጀምራሉ። ከትውስታችን ስንመለስ በቀጣዩ ቀን ጠዋት ላይ የድርጅቱ አመራሮች ሁሉም ተሰብስበው ስለ ስራ ጉዳይ እየተነጋገሩ ይገኛል። ለእሷ ካልወገኑና ካላገዙ በስተቀር በመንገዷ ላይ የሚገቡትን ሰዎች በሙሉ ከማስወገድ ወደ ኋላ የማትለዋ ሚሬም በስብሰባው ላይ ያሉትን ባለአክሲዮኖች በመጠቀም ኢንሲዮንግ ላይ እንዲያምጹበትና እሱ ከመጣ ጀምሮ ድርጅታቸው እድገትን እንዳላሳየ በመናገር በድምፀ ተአቅቦ በዛኑ ቀን ላይ በድንገት ከስራው እንዲባረር ታደርጋለች። ይህም ክስተት በድንገት ካለበት የሀብትና የዝና ማማ ወደ ድሮ የድህነት ህይወቱ እንዲቀየር ምክንያት ሊሆነው ችሏል። የዛኑ ቀን ላይ የሶንግጁ ሴት ልጅ የሆነችው አሚን በድንገት ከቤቷ ትጠፋለች። የቤቱ ሰራተኞችም ሆኑ እነ ኢንሲዮንግ ተከፋፍለው በተለያየ አቅጣጫ እሷን ማፈላለግ ይጀምሩና አራጣ አበዳሪ የነበረው ኖጂ ሱፐር ማርኬት ውስጥ ዕቃን ስትሰርቅ ተይዛ ያገኛታል። የሱፐር ማርኬቱ ሰውም እየጮኸባት ስለነበር ለሰውየው ሂሳቡን ከፍሎት ከሷ ያስጥላትና ለምን እንደዚህ እንዳደረገች ሲጠይቃት እያለቀሰች በስርቆት ወንጀሉ አማካኝነት እንደምትታሰርና ያኔ አባቷ ወደ እስር ቤት መጥቶ እንደሚጠይቃት ትናገራለች። አንድም እናቷ እሷን ስትወልዳት ስለሞተችና ስለ እናት ፍቅር ጭራሽ ስለማታውቅ፣ በሌላ በኩል ደግሞ ብቸኛ ያላት አባቷ ትቶኝ ሄዷል በማለት ስለምታስብ ከመጠን በላይ ናፍቋታል። በቀጣዩም ቀን ላይ ኢንሲዮንግ ምንም ያክል ከስራው ቢባረርም በዜናዎች ላይ ከስራው ስለመባረሩ ሲዘገብና እሱንም ሆነ ቤተሰቦቹን ጋዜጠኞች በጥያቄ ሲያጣድፏቸው ይታያል። ከምንም ነገር በላይ የረዳው ነገር ቢኖር አንዳንድ የድርጅቱ ሰራተኞች በስራው ቦታ ላይ እያለ ለእነሱ ያደረገላቸውን ጥሩ ነገሮች ለጋዜጠኞች በመናገራቸውና ይሄ ንግግራቸው የብዙ የሀገሪቷን ሰዎች ልብ እንዲያሸንፍ ስለረዳው በድርጅታቸው ውስጥ ተቃውሞ ሲፈጠርና የድርጅቱ አመራሮች በህዝቡ ዘንድ ያላቸውን ተወዳጅነት ካጡ ስራቸው እንደሚከስር ስለገባቸው በህዝቡ ፍላጎት መሰረት እሱን ወደ ስራው ለመመለስ ይወስናሉ። አራጣ አበዳሪው ደግሞ ለቀናቶች ያክል በቪዲዮ ላይ የተመለከተው የሶንግጁ ሰውነት የትኛው ሆስፒታል ውስጥ እንደተደበቀ ለማረጋገጥ እየሞከረ ስለነበር ከቀናቶች ልፋት በኋላ ሰውነቱን እንዲደብቀው የተነገረውን ዶክተር ጆንግ ባክን ያገኘውና ጉልበት ተጠቅሞ እየደበደበው እንዲሁም ስለ ቤተሰቦቹም ሆነ ስለ እሱ ማንነት እንደሚያውቅ እናም ሰውነቱን የደበቀበትን ቦታ ካልነገረው እንደሚጎዳበት በመናገርና በማስፈራራት የተደበቀበትን ሆስፒታል ማወቅ ቻለ። ወደ ቦታውም በማምራት ምንም ያክል ነርሷ ልታስቆመው ብትሞክርም ከጥበቃዎቹ በማምለጥ ግን በአምቡላንስ ጭኖት ከቦታው ማምለጥ ቻለ። እንዳገኘውም ለማሳወቅ ደጋግሞ ለኢንሲዮንግና ለሲዮና ቢደውላቸውም በድጋሚ ወደ ስራው በመመለሱና ስብሰባ ላይ ስለነበሩ ግን ስልካቸውን ሊያነሱለት አልቻሉም። በዚህም ምክንያት የሶንግጁ የቤት ሰራተኛ ለሆነችዋ ሴት ይደውላትና እነ ኢንሶንግን ስታገኛቸው ወደ ቦክስ መለማመጃ ቦታ እንዲመጡ እንድታሳወቅ ይነግራታል። በሚያሳዝን ሁኔታ ግን ከደቂቃዎች በኋላ ሶንግጁን ወደ ስፖርት ማዕከሉ ይዞት ቢገባም ቅድም ደብድቦና ውስጥ ላይ አስቀምጦት የነበረው ዶክተሩ ግን ከቦታው ለቆ ሄዶና ኖዋጂ ከሰዎቹ ጋር በቦታው ላይ ቆሞ እየጠበቀው ነበር። እሱም ድሮ ላይ በውትድርና ላይ ተሳትፎ ስለነበር ያለውን አቅም በመጠቀም ራሱን ለመከላከል ሲሞክር ይታያል። ከጥቂት ሰዓታቶችም በኋላ እነ ኢንሲዮንግ ስብሰባቸውን ጨርሰውና በሰራተኛው አማካኝነት ወደ ስፖርት ማዕከሉ ቢያመሩም በሚያሳዝን ሁኔታ ግን ናፒን ተገሎና ሕይወቱ አልፎ ነበር ያገኙት። በመቀጠልም የካሜራው ትዕይንቶች በጫካ ውስጥ የቀብር ፕሮግራሙን ሲያከናውኑለት ያሳዩናል። ወደ ቦታውን መርማሪ ቾ ይመጣና መኪና ውስጥ ተቀምጠው መነጋገር ጀምረው ከንግግራቸው ፖሊሱ የያንቺያን ሰላይ እንዳልሆነና ያኔ ፋይሉን አሳልፎ ሊሰጠው የቻለው እንኳን ከነሱ ድርጅት ሰርቆ ሳይሆን የሟቹ መኪና ውስጥ ያገኘውንና ስለ ባሮ 4.0 የሚናገረውን document ለእሱ አሳልፎ ሊሰጥ የቻለው እነሱ እንደሚያስቡት ከድርጅቱ ሰርቆት እንዳልሆነ፣ ሟቹ ከመሞቱ በፊት ኮፒ አድርጎ አስቀምጦት የነበረው እንደሆነና አሳልፎም ለሱ ሊሰጠው የቻለው ድርጅቱ ውስጥ አባል በመሆኑ ምክንያት እንደሆነ ይናገራል። ንግግራቸውንም ጨርሰው ወደ ስራ ቦታው ከሄደ በኋላ ቢሮ ውስጥ እያለ ሚሬ ከስራው ብታባረረውም ነገር ግን በህዝቡ እርዳታ ተመልሶ ወደ ስራው በመምጣቱ ልታናግረው ወደ ቢሮ ስታመራና ምንም ያክል አብረው እንዲሰሩና ለእሷ እንዲወግን ለማድረግ ብትሞክርም ኪም ሶንግጁ በስልኩ አማካኝነት በህይወት መኖሩን ለማረጋገጥ ድምፁን ያሰማታል። እሷን በመደናገጥ ከድርጅቱ ለቃ ስትወጣና ሰውነቱን ከማፒ ሰርቃ ወዳስቀመጠችበት ቦታ በማምራት የሶንግጁን ሰውነት በጥርጣሬ መመልከት ትጀምራለች። ወዲያውኑም የካሜራው ትዕይንቶች ይህ ሁሉ ነገር የተፈጠረበትን መነሻውን በትውስታ ማሳየት ይጀምሩና ከሳምሱ የምትፈልጋቸውን ፋይሎች በሙሉ ካገኘች በኋላ ከዚህ በኋላ ሶንግጁ እንደማይጠቅማት በማሰብ ለነኖዋጂ እንዲያስወግዱ ትዕዛዝ እንደሰጠችና እነሱም የዛኑ ቀን ምሽት ላይ ሰብሰብ ብለው በመሄድና መንገዱን ሲዘጉበት ሊያጠቁት መሆኑ ገብቶት ከነሱ በማምለጥ በጫካዎች ውስጥ ለውስጥ መሮጥ ይጀምራል። ነገር ግን በደቂቃዎች ውስጥ ሳይሳካለት ሲቀርና ደርሰውበት ሊይዙ ሲሉ ያለበት ቦታ አንሸራቶት ከከፍታው ላይ በመውደቅ መሬት ላይ ከነበረ ድንጋይ ጋር ተጋጭቶ ራሱን ሊስት ችሏል። እነሱም ከመሞቱ በፊት በራሳቸው ዶክተሮች አማካኝነት ሕክምና እያደረጉለት በድጋሚ ለሚሬ ደውሉላትና የተፈጠረውን ነገር በመናገር ለመጨረሻ ጊዜ እንዲያስወግዱት ሲጠይቋት በድንገት በዜናዎች ላይ በሶንግጁ አማካኝነት በድርጅቱ ውስጥ ኢንሶንግ እንዲያስተዳድር እንደተሾመ ስትሰማ ግራ ተጋብታ እንዴት ሊፈጠር እንደቻለ ለማረጋገጥ በሕይወት እንዲቆይ አድርገዋለች። ከትውስታችን ስንመለስ ኢንሲዮንግ በቀጣዩ ቀን ላይ ወደ ሚሬ ጋር ይሄድና የሶንግጁን ሰውነት አሳልፈ የምትሰጠው ከሆነ በምትኩ የምትፈልገውን ነገር እንደሚያደርግላት ይነግራታል። እንደዚህም ሊላት የቻለው ልጁ ሚን ከመጠን በላይ ስለናፈቀችውና በየቀኑ እሱን በማጣቷ እየተጎዳች በመምጣቷ ነው። ስምምነት ላይም ስለደረሱ በአዳራሽ ውስጥ ሁሉም ባለአክሲዮኖች በተገኙበት አንድ ቪዲዮ መታየት ይጀምርና በቪዲዮ ላይ ሶንግጁን እስከ ዛሬ ሊጠፋ የቻለው ባሮ 4.0 የተባለውን system ሙሉ በሙሉ ጨርሶ ይፋ ለማድረግ እየሰራ እንደነበር እናም አሁን ላይ ሙሉ በሙሉ እንዳጠናቀቀው በመናገር ከሚሬ ጋር በቪዲዮ ላይ አንድ ላይ ሆኖ ይታያል። ሁሉም የተመለከቱትን ነገር ያመኑ ቢሆንም እውነታው ግን ቪዲዮ በ green screen እና በማቀናበር የተሰራ ነበር። በስምምነታቸው መሰረት ከስብሰባው ቦታ ለቀው ከወጡ በኋላ ሶንግጁን የደበቀችበትን ቦታ ነግራቸው ከሲዮናና ከፖሊሶች ጋር ወደ ቦታው አንድ ላይ ሲያመሩና ፖሊሶች ወደ ውስጥ በመግባት ውስጥ ላይ ያሉትን ሰዎች ማሰርና ፍተሻዎችን ማድረግ ሲጀምሩ እነ ኢንሲዮንግ ደግሞ በተቃራኒው ውጭ ላይ እየጠበቁ ነበር። ወዲያውኑ ግን በሰዎች አማካኝነት ሲታገቱና ጸጥ ወዳለ ቦታ ይዟቸው በመሄድ ከኖዋጂን ጋር ሲያገናኛቸው ኖዋይጂንም የባሮ 4.0ን ፋይል እንዲሰጡት በመናገር በ flash ከተቀበላቸው በኋላ ሶንግጁን ካጠገባቸው ያለው መኪና ውስጥ እንዳስቀመጠው ይናገራል። ነገር ግን ሲዮና ለማረጋገጥ ገና ወደ መኪናው እንደገባች ኖዋይጂን ከሚሬ በተሰጠው ትዕዛዝ መሰረት ሊያስወግዳቸው ወደ እነሱ ጋር መተኮስ ሲጀምርና በሲዮና እርዳታ ቦታውን በመኪናው ገጭተውት ደረማምሰው ከዛ ቦታ ማምለጥ ቻሉ። ነገር ግን በመኪናው ሲገጯቸው የ artificial intelligence ኡን ቦታ እንዲጋይ ምክንያት ሆኖ ስለነበር እስከ ዛሬ ከሶንግጁ ጋር ይነጋገርበት የነበረው ስልክ በድንገት መስራት ያቆማል። ይህም ክስተት አደጋ ከደረሰበት በኋላ የምር መንፈሱ ወደ ስልኩ ገብቶ እንዳልሆነና እውነታው ሊገሉት በጫካ ውስጥ እያባረሩት እያለ ከነሱ በመደበቅ በስልኩ ላይ ባሮ 4.0 የተባለው system ከሚሰራቸው ነገሮች መካከል አንደኛውን የቴክኖሎጂ ውጤት እንዲበለጽግ እንዳደረገና በዚህም አማካኝነት ስልኩ የእሱን ቦታ ተክቶና እሱን መስሎ እስከዛሬ እነዚህን ሁሉ ነገሮች ሲያደርግ ቆይቷል። አሁንም ቢሆን ግን ምንም ያክል የሚሬ ሰዎች በወንጀሉ ላይ ተጠርጥረው ለምርመራ ወደ ፖሊስ ጣቢያ ቢወሰዱም ሚሬ ግን ምንም አይነት ማስረጃ ስላልተገኘባት እስካሁን በመስሪያ ቦታዋ ላይ ትገኛለች። እናም አሁን ላይ የባሮ 4.0ን system ሙሉ በሙሉ በእጇ ላይ ማስገባት ስለቻለች በቀጣዮቹ ቀናቶች ውስጥ በዚህ system አማካኝነት የተሰራውንና በራሱ ካለ ሾፌር የሚንቀሳቀሰውን መኪና ለተጠቃሚዎች ይፋ ለማድረግና ለማስተዋወቅ እየተዘጋጀች ይገኛል። እናም ለተጠቃሚዎች ይህንን መኪና አንዴ ከገዙ ለሾፌር በየጊዜው ወጪ ማውጣት እንደማይጠበቅባቸው፣ በምቾትና ካለምንም አደጋ ወደ ፈለጉበት ሰዓት በፍጥነት መድረስ እንደሚችሉም በመናገር ምንም ያክል የብዙ ሰዎችን ፍላጎትና ትኩረት መሳብ ብትችልም ኢንሲዮንግ ግን ለሙከራ ወደ መኪናው አብረው እንድትገባ በማድረግና የመኪናውን እንቅስቃሴ በማስጀመር ለደቂቃዎች ያክል በሰላም መጓዝ ይጀምራሉ። ነገር ግን ከደቂቃዎች በኋላ በድንገት መኪናው በራሱ ጊዜ ፍጥነቱን ሲጨምርና የማስጠንቀቂያ ምልክቶችን በ screen ኑ ላይ ሲያሳይ በመኪና ውስጥ በተገጠመው ካሜራ አማካኝነት የሚፈጠረውን ነገር ኢንሲዮንግ አውቆ ለሕዝቡ እያሳየ ነበር። እናም ወዲያውኑ ፖሊሶች ያሉበት ቦታን በመክበብ በቁጥጥር ስር ያውሏታል። ምክንያቱም አስቀድሞ ኢንሲዮንግ የራሷ ሰው ለነበረውና አሁን ላይ እስር ቤት ውስጥ ላለው ለኖዋጂ አሳምኖት እንዲመሰክርባት በማድረግ ማስረጃ ስለተገኘባትና አስተማማኝነቱ ያልተረጋገጠን መኪና ለሕዝብ ለማቅረብ በመሞከሯ ነበር። በፊልሙም የመጨረሻ ትዕይንት ላይ ያንጂያንም ሳይቀር የመታሰሯን ዜና ከተመለከተ በኋላ ወደ ባህር ዳርቻ ሄዶ ራሱን ሲያጠፋና ከእሷ ጋር አብሮ ወንጀሎችን ሲሰሩ የነበሩ የስራ አጋሮቿን በቁጥጥር ስር ሲውሉ፣ በመጨረሻም ኢንሲዮንግና ሲዮና የፍቅር ግንኙነትን ጀምረው ሲደሰቱና ምንም ያክል ሶንግጁ እስካሁን ካለበት አደጋ አገግሞ ባይነቃም በዶክተሮቹ ክትትል እየተደረገለት እቤቱ ውስጥ ከልጁ ጋር ሆኖ እያየነው Unlock My Boss የተሰኘውን የ2022 series እዚህ ላይ እናበቋለን። ቤተሰቦች፣ ከተመቻችሁ ቪዲዮ like በማድረግና subscribe በማድረግ በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።